ዲጂታል ኢትዮጵያ 2025ን ለማሳካት የሚያስችሉ ስራዎችን እየሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የዚሁ አካል የሆነውን የብሔራዊ ኢንተርኔት አስተዳደር ጉባኤን ከሚመለከታቸው አጋር አካላት ጋር አካሂደዋል። ራሄል ደምሰው ተጨማሪ አላት።
የኢኖቬሽንና ቴክኖሎጂ ሚኒስቴር ለወደፊቷ ኢትዮጵያ የባለድርሻ አካላት ትብብር በሚል መሪ ሀሳብ ብሔራዊ የኢንተርኔት አስተዳደር ጉባኤን አዘጋጅቷል። በጉባኤው ላይም የመንግስት ስራ ኃላፊዎችና ባለድርሻ አካላት ተሳታፊዎች ነበሩ። በጉባኤው ላይ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ መንግስት ባለፉት 4 ዓመታት ዲጂታል ኢትዮጵያን ስኬታማ ለማድረግና እንዲሁም የተለያዩ ስራዎችን በመስራት እድገቱን ለማፋጠን ከተለያዩ ባለድርሻ አካላት ጋር በጋራ በመሆን መስራታቸውን ተናግረዋል።
የኢትዮጵያ መንግስት ባለፉት 4 ዓመታት በሀገር በቀል የኢኮኖሚ ማሻሻያና የዲጂታል ኢትዮጵያ 2025 ማዕቀፎች የዲጂታል ልማቱን ለማሳካት በርካታ ስራዎችን አከናውኗል፣ እያከናወነም ይገኛል። እነዚህ የሪፎርም ስራዎች በመከናወናቸው በሀገራችን የምንፈልገው ደረጃም ባንደርስም አጠቃላይ የዲጂታል ኢኮኖሚ ስነ ምህዳሩን ከመሰረቱ የለወጡና በተለይም በኢንተርኔት ተደራሽነት ላይ መሰረታዊ ለውጥ ማምጣት የቻሉ ናቸው። አካታች ዲጂታል ኢኮኖሚን ለማረጋገጥ የዲጂታል እውቀት ያለውን ወሳኝ ድርሻ በመረዳት መንግስት በተለይ የ5 ሚሊዮን ኮደሮች ፕሮግራም የተባለ በመንደፍ ተግባራዊ እያደረገ ይገኛል። እነዚህ ፕሮግራሞች ኢትዮጵያን በዓለም አቀፉ ዲጂታል ትራንስፎርሜሽን ካርታ ላይ ለማስቀመጥ ያላቸው ድርሻ በጣም ከፍተኛ ነው።
ዶክተር በለጠ በተጨማሪ እንደገለጹት እንደዚህ የሚዘጋጁ የብሔራዊ ኢንተርኔት አስተዳደር ጉባኤዎች የባለድርሻ አካላትን ትብብር ለማጎልበትና ወጣቶች ከባለድርሻ አካላት እንዲሁም ከመንግስት ጋር ውይይት በማድረግ ዲጂታል ኢትዮጵያን ለማፋጠን ትልቅ ሚና አለው ብለዋል።
የዛሬው ፎረም ፖሊሲዎችን ለማጠናከር፣ የአቅም ግንባታ ውጥኖችን ለማሳካትና የባለብዙ ባለድርሻ አካላት ትብብርን ለማጎልበት ጠቃሚ ምክሮችንና ግንዛቤዎችን ይሰጣል ብለን በጽኑ እናምናለን። በጋራ ስንተባበር ዲጂታል ኢኮኖሚ ግንባታ አስተዋጽኦ ለማድረግ አዳዲስ እድሎችን መፍጠር እንችላለን። የኢኖቬሽንና ቴክኖሎጂ ሚኒስቴር የዳበረ ዲጂታል ስነ ምህዳር ለመፍጠር ከሁሉም ባለድርሻ አካላት ጋር የሚያደርገውን ትብብርም እንዲሁ አጠናክሮ የሚቀጥል ይሆናል።
ኢኖቬሽንና ቴክኖሎጂ ሚኒስቴር የብሔራዊ ኢንተርኔት አስተዳደር ጉባኤ ያዘጋጀው ለሁለተኛ ጊዜ መሆኑን የገለጹት የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ዋና ስራ አስፈጻሚ አቶ ስዩም መንገሻ እንደዚህ አይነት ጉባኤዎች መዘጋጀታቸው በተለይ ደግሞ ኢንተርኔቱን በብዛት ተጠቃሚ ለሆኑ ወጣቶች ትልቅ አስተዋጽኦ እንዳለው ነው የገለጹት።
ይህ ፎረም ትልቁ ዋናው objective ምንድን ነው? አንዱ ኢንተርኔት እንዴት መጠቀም አለብን፣ ኢንተርኔት ተደራሽ መሆን አለበት። ከዛ ጋር ተያይዞ ግን AI ላይ ወደ AI እየመጣ ነው። Artificial intelligence እንዴት ነው መጠቀም ያለብን፣ ምን ያህል ዝግጁ ነን እንደ ሀገርስ የሚለው ላይ፣ ሌላው ከ cyber security አኳያ ሳይበር ወደ ዲጂታሉ ዓለም ስንገባ ትልቁ የሚያስፈራው cyber security ነው። ስለዚህ በጋራ ምን ማድረግ አለብን? ለዛም ይሄ ፎረም ከሌላው ፎረም የሚለየው ምንድን ነው? ወጣቱን ያማከለ ነው። ቅድም ካያችሁት ወጣቱ አንዱም ተለይቶ ለብቻው ሰብስቦ ራሱ discuss ያደርጋል። መሰራት ያለበት ምን ላይ ነው? ወጣቱ ላይ ነው። ለዛም ነው ወጣቱን በ special consider ተደርገው እንዲሳተፉ እየተደረገ ያለው። ለዛም ነው ወጣቱ ላይ በደንብ መሰራት አለበት።